የአዲስ አበባ ፖሊስ አካዳሚ በወንጀል መከላከል፣ በወንጀል ምርመራና በትራፊክ ፖሊስ የሰለጠነ የሰው ኃይል በማፍራት የከተማዋ ፖሊስ ኮሚሽን ብቃት ያለው የፖሊስ ሰራዊት እንዲገነባ ዓላማው አድርጎ ይሰራል። አካዳሚው ከአካዳሚ ትምህርት ባሻገር በስነ ምግባርና በስራ የዳበረ ፖሊስ የማፍራት ትልምም ይዟል። በአካዳሚው ለ24ኛ ዙር እየሰለጠኑ የሚገኙ እጩ መኮንኖችም ከስልጠና ጎን ለጎን በሌማት ትሩፋትም ተሳትፎ አድርገው ማዕድ አጋርተዋል። የአዲስ አበባ ፖሊስ አካዳሚ ዋና ዳይሬክተር ረዳት ኮሚሽነር መኮንን አሻግሬ ማህበረሰብ አቀፍ የወንጀል መከላከል እንዲጠናከር ፖሊስ ከህብረተሰቡ ጋር በቅርበት ይሰራል ብለዋል። ይህን ታሳቢ በማድረግም ሰልጣኞች በትርፍ ጊዜያቸው ያለሙትን አትክልት ለህብረተሰቡ ማዕድ ስለማጋራታቸውም ተናግረዋል።
ህብረተሰብ አቀፍ የሆነ የወንጀል መከላከል ስርዓትን ነው የምንከተለው። ህብረተሰቡ የሚያደርገውን በተግባር እዚህ እየተማሩ ነው። በተግባር እርሻ አላቸው። በ theory ሳይሆን በተግባር እንዴት እርሻ እንደሚታረስ፣ እንዴት አትክልት እንደሚዘጋጅ፣ ተዘጋጅቶ ደግሞ እንዴት ደግሞ ከህብረተሰቡ ጋር ተግባብተው እንደሚሰሩ ይማራሉ። በተግባር የተማሩትን አሁን ራሳቸው ናቸው። እነዚህ አሁን እጩ መኮንኖች ራሳቸው ናቸው። በራሳቸው ተነሳሽነት ደግሞ ለህብረተሰቡ፣ ለአካባቢ ህብረተሰብ ትንሽ በኢኮኖሚ አነስተኛ ናቸው ብሎ ወረዳው በለያቸው የህብረተሰብ ክፍሎችን 100 የሚሆኑትን ዛሬ የመጀመሪያውን የጓሮ አትክልት እሸት የቀጠፍነው እንሰጣቸዋለን ማለት ነው። ከነሱ ጋር እኩል እንበላለን።
ህዝባዊ ፖሊስ መፍጠርን ዓላማው አድርጎ የሚሰራ አካዳሚ በመሆኑ መሰል ስራዎች ይበረታታሉም ብለዋል ረዳት ኮሚሽነሩ።
ፖሊስ ሁል ጊዜ ከህብረተሰቡ ጎን መሆኑ ነው የሚያስተላልፈው። ይሄ ወጣት፣ ይሄ እዚህ ያለው አመራር ከህብረተሰቡ ነው የወጣው። ህብረተሰቡ ውስጥ ያለው ስሜት ሁሉ ይሰማዋል። ህብረተሰቡ ያለው ነገር ሁሉንም ሆኖ ነው የመጣው። ስለዚህ ይሄን እኛም እናንተ ጋር ነን፣ ከእናንተ ጋር ነን፣ የእኛን ምሳ ብሉልን። ይሄ ደግሞ የአካዳሚው የዶክትሪኑ ውጤት ነው፣ የስልጠና ውጤት ነው።
በጥቂት ቦታ ማምረት እንደሚቻል እውቀት ከማግኘት ባለፈ ለሌሎች ማካፈል ያለውን ደስታ በተግባር ማረጋገጣቸውን ያነሱልን ያነጋገርናቸው ሰልጣኝ እጩ መኮንኖች ናቸው።
አንደኛ በመስራታችን እኛ ደስታ ይሰማናል፣ ለእኛም ጥቅም ነው። ሁለተኛ ደግሞ እንደ ከተማ ባዶ ቦታዎች ካሉ ጾሙን ማደር የለበትም፣ ልማት ያስፈልጋል። በዚህ ላይ ደግሞ ዛሬ አቅመ ደካማ ለሆኑት፣ እጃቸው አነስ ያለ ሰዎች፣ ምንም የሌላቸው ሰዎች ከኛ ከምንበላው፣ ከምሳችን ከምንበላው ምግብ ላይ ለነሱ እንዲውል የተደረገና ይሄ ያፈራነው የዘራነውን አትክልት ደግሞ ለነሱ እንዲውል ነው ያደረግነው። ለኛ እጅግ በጣም ጥሩ ስሜት አለው።
ብዙ ጊዜ የምናሳልፈው ስልጠና ላይ ነው። የእረፍት ሰዓት አልነበረንም። የስፖርት መስሪያ ሰዓት ላይ ነው። እችን ተከፋፍለን ሰዓቱን ግማሹ ስፖርት እየሰራ ግማሻችን መተን ውሃ እያጠጣን፣ እየተንከባከብን፣ እየኮተኮትን እዚህ አድርሰን ለራሳችንም ተመግበን ተጨማሪውም ደግሞ እንደዚህ ለአቅመ ደካሞች እንደዚህ አይነት የምገባ ተግባር ስናደርግ በጣም ትልቅ ደስታ ነው።
የአዲስ አበባ ፖሊስ አካዳሚ በአሁኑ ወቅት 707 እጩ መኮንኖችንና 600 ልዩ ስልጠና የሚሰጣቸው በየደረጃው የሚገኙ ፖሊሶችን በማሰልጠን ላይ ይገኛል።